በስተመጨረሻ ኧረ በእናትሽ ይሄ ልጅ አጥቢው፣ እኔ አስር ኧረ አንቺ በቃ ምንድን ነው 10 ጊዜ የምታጥቢው ትጎጃለሽ ምናምን እንደዚህ ምናምን ትለኛለች። የኔን ያሰበች አስመስላ ነው። ኧረ እሱ ልጁን እና አጥቢው እንጂ ወይ ይሁን እኔ እንደውም የልጅ የያዝኩት ምሳቃ ነበረ። መጨረሻ እሱን ራሱ ሁላ አውርዳ ስታበላው እንዳየው አላወረደችውም። እዛው ጅልባቡን በለበሰችበት እንደዛው ነው አዙራ ያበላችሁ ማለት ነው። ጭራሽ አላወረደችውም። በቃ ልታወርደው እንትን አላለም፣ ፈቃደኛ አልሆነችም። ከዛ የሆነ ሰዓት ላይ እንኳን ስታጎርሰው እንዲህ ላየውልን ልጁ በቃ ትልቀቱን ያየሁት 9 ወሩ ያለች ልጅ ይሄ ነው እና ከኔ ልጅ አይበልጥም ምናምን ነገር ብዬ ከዛ በቃ ልጅቷ ሁለት ልጅ ከኔ ልጅ ሶስተኛው ማለት ነው። ያው ሁለት ልጅ ይዛለች። ኬት እንዲ ኪምጡ ኬት ይምጡ አላውቅም እነሱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምሽን አስተዋውቂን።
ከድጃ ባቴ።
ከድጃ።
ከድጃ።
ከድጃ፣ እስኪ ምን ነበር ያጋጠመሽ? ያጋጠመሽን ነገር ንገሪ።
እኔ ያጋጠመኝ ከዛሬ 8 ዓመት በ2008 አካባቢ ልጄን አጥቻለሁ እና በሴት ነው የተሰረቅኩት። ሴት ናት የወሰደችብኝ፣ አላቃትም። እንደዚሁ ሰላም አለይኩም ብላ መጣች። ሁለት ልጅ ይዛለች። ከዛ እኔም እንደዚህ ሌባ መሆኗን አልጠረጠርኩኝም። ያው 4 ሰዓት ከምናምን አጠገቤ መጣች። እስከ 8:30 ከኔ ቆየች እና በምሰራበት ቦታው ፒያሳ ነው እና አትክልት ነበረ የምሸጠው። ያኔ እኔ ሌባ መሆኗን አልጠረጠርኩኝም። በጣም ለረጅም ሰዓት አወራን። በጣም ለረጅም ሰዓት ከኔ ጋር ቆየች። በስተመጨረሻ 8:30 አካባቢ ያው ውሃ ለራሷ ውሃ ስትል ያው የውሃ ልገዛላት በሄድኩ ነው እስክመለስ ነው ልጄን ይዛብኝ ሄደች። ምንም አይነት ፍንጭ ምንም አይነት ነገር ይኸው እስከ ዛሬ ወደ 6 ዓመት ተጠግቷል። 2008 ማለት ምንም ነገር አላገኘሁም ማለት ነው እስካሁን።
ስንት አመቱ ነበር ያኔ ልጁ?
ያኔ በቃ 5 አመት ከ5 ወር እንለዋለን። አሁን አዎ እንደዛ ነው።
አመት ከ5 ወር። ምን ነበር የምትሰሪው አንቺ?
እኔ አትክልት ነበር የምሰራው። አትክልት ጥቅል ጎመን ምናምን ነገር አዎ ጎልቼ እሰራ ነበር። እንደ ጥቅል ጎመን ምናምን እሱን አዝዬ ነበር የምሰራው።
እሱን ይዘሽው ነበር ስራ?
ያው ከባለቤቴ ጋር በቀድሞ ነበር የተለያየ ነው። ከዛ በፊት ነበር የተለያየ ነው። ያው ግዴታ መስራት ስላለብኝ ያው እሱን የማሳደግ እየሰራሁኝ ነበረ። ልጄን የተወሰደብኝ ማለት ነው።
ሴትዮዋ ምንም ነገር አታውቂያትም፣ መልኳንም አይተሽው አታውቂም።
ምንም ነገር።
ምን ብላ ነው የቀረበችሽ?
በቃ ሙስሊም ናት፣ ሰላም አለይኩም ብላ ነው የቀረበች። ሰላም አለይኩም አለችኝ፣ ዋለይኩም ሰላም አልኳት። ሙስሊም በመሆኗ ብቻ አመንኳት። ያኔን እስከ በቃ ብዙ ነገር ነው ያወራነው። እኔ በጭራሽ ይሄን ነገር ይሄን አቅዳ መጣች የሚል ሀሳብም የለኝም፣ ምንም እንትንም የለኝም። እና
ከዛ በኋላ እሱን ለማግኘት ምን አይነት ሙከራ አድርገሻል?
እኔ በጣም ነው የጣርኩት። ይኸው እስከ ዛሬ ራሱ ከራሴ ጋር አይደለሁም። ብዙ ነገር ነው፣ በጣም ብዙ ነገር ማለት በሌላ ነገር ያው ጣቢያ በመመላለስ ጣቢያ በማመልከት በቃ ብዙ ነገር ዝም ብሎ እየሄድኩኝ በቃ ብዙ ነገር እንትን ብያለሁ። ምንም ነገር።
ስንት አመቱ ነበር አልሽኝ ያኔ?
ያኔ አመት ከ5 ወር።
የአመት ከ5
አዎ 2006 ነው መስከረም 1 መስከረም 3 ነው መስከረም 1 መስከረም 3 ነው የተወለደ። ያው 2000 የተወለደው 2006 ወይ 2007 እና አሁን አመቱ በጥቅሉ በቃ ወደ 9 አመት ምናምን ነገር ነው።
አሁን 9 አመት ልጅ ይሆናል።
አዎ አሁን ከጠፋ 6 አመት ሆኖታል።
የአመት ከ6 ወር ልጅ ሆኖ ነው የጠፋው።
የአመት ከ5 ወር፣ አዎ አመት ከ5 ወር።
በእግሩ ይሄድ ነበር።
በደንብ ይሄዳል ይሄዳል በደንብ በጣም ቀልቃላ በጣም በቃ እሷ ራሷ ይህንን አውቃ ነው ያጠቃችኝ። በቃ ይጫወት ልቀቂው ምናምን ምናምን ገና አንቺ እንዲሆን በጣም ብዙ ነገር በደካማ ጎኔ ገብታ ነው በቃ ብዙ ነገር ነው ያወራ ነው ብዙ ነገር እንትን ያለችኝ እና ይሄዳል። በጣም ቀልቃላ ነበረ ልጁ፣ በጣም ፈጣን ነበረ፣ ይሄድ ነበረ።
እና ከፖሊስ ወይ ደግሞ ካመለከትሽበት ከህግ አካላት ምንም ያገኘሽው ፍንጭ የለም?
ምንም ነገር ምንም። አትምጪ፣ በስተመጨረሻው አትምጪ፣ እኛ የሆነ ነገር ስናገኝ እኛ እንደውልሻለን፣ አትምጪ፣ በቃ መምጣት አይጠበቅብሽም። ከአንድ ሁለት ሶስት ሁለት አይነት ስልክ ቁጥር ነው ጥላ የሄደችው። ያን እንኳን በትክክል የሚነግረኝ ያጣሁት አንዱ እዚህ መርካቶ ነው ያወጣው ሲሙን፣ አንዱ ደግሞ ቦሌ ክፍለ ከተማ ምናምን ነገር ነው የወጣው። ከዛ ያንን እንኳን በስነ ስርዓት የሚያወጣልኝ ያው ሁሉ ነገር ሰው ያስፈልጋል፣ ብቻ ያው ለሁሉም ነገር ሰው ያስፈልጋል።
ስልክ የእሷ ስልክ ነበረሽ?
አዎ በስሜ ነው የተተዋወቀችኝ። በሚገርም ሁኔታ እኔ ከድጃ ብዬ ነው የተተዋወቅኳት፣ እሷም በስሜ ነው ከድጃ ብላ ነው የተተዋወቀችኝ። እና ትክክለኛ ይሁን አይሁን አላውቅም። እሷም ከድጃ ብላ ነው የተተዋወቀችኝ። ያው እውነቱ አላህ ነው የሚያውቀው፣ እኔ አላውቅም እንግዲህ።
ስልክ ቁጥሯን ስትደውይ ምንድን ነው ማለት ስልኩ አልሰራልሽም ነው? ከዛ በኋላ
ስልኩ ተደወለ ምናምን ያው ከዛም በኋላ እኔ ማለት በሰዓቱ ምንም አውቀው ታሪክ የለኝም። ከራሴ ጋር አልነበርኩኝም። በቃ አሁን ካሁን ትመጣለች ደንብ እያባረረኝ ስለነበረ ካሁን አሁን ትመጣለች የሚል ነበር የምጠብቀው እንጂ በጭራሽ እውነት አስባ እንደዚህ አስባ እንትን ያለች ነገር አልመሰለኝም። በኋላ ላይ ነው ሲመሽ ጊዜ ነው እንትን ያልኩት የነቃሁት። እና በስተመጨረሻ በቃ ጣቢያ ተኬደ። በጣቢያ ምንም አይነት ነገር ምንም ስልኩም ተደወለ፣ አሁን ድረስ አይሰራም ስልኩ።
አንቺ ውስጥሽ የሚጠረጥረው ነገር አለ እንደው ማለት ይሄን ነገር ያደረገብኝ ሰው ይኖራል፣ ውስጥሽ የሚጠረጥራቸው ነገሮች አሉ? የምትጠራጠሪው ነገር አለ? ልጄን ሊወስድብኝ የሚችል ሰው ይኖራል ብለሽ ውስጥሽ ላይ ያለ?
ያው አንድ ያው ከእሱ ጋር ስለተለያየን ያው የዚህ እውቀቱ አለው ብዬ አልልም፣ ግን ያው ምናልባት ያው ተጣልተን ተለያይተን ስለነበር ማለት ተጣልተን አይደለም። በእርግጥ ያው በአንዳንድ ነገር ቤት ውስጥ ሳንስማማ ስንቀር እኔ ነኝ ከቤት ተነስቼ የወጣሁት የነበረው ልጄን ይዤ በቃ ለልጄ መሆን አያቅተኝም ብዬ ልጄን ይዤ ወጣሁኝ በሰዓቱ። ከዛ ያው እሱ ነው፣ ሌላ የምጠረጥረው ነገር እንኳን ምንም ነገር የለም። ያው እሷ ተልኮም አላህ ብቻ ነው የሚያውቀው እንዴት እንደሆነ እኔ
እሺ አባቱ ልጁ ከጠፋ በኋላ ሊጠይቅ አልሞከረም? ከአባቱ ጋር አብራችሁ ለመፈለግ አልሞከራችሁም? አላሳወቅሽም ለአባቱ?
አሳወቅኩኝ።
እሺ ምን አለ እሱ? ምን አደረገ ልጁን ለማግኘት?
እሱ በሰዓቱ ያው ምንም እንትን ያለ ነገር የለም። ያው እየመጣ እንትን ይል ነበረ፣ እየመጣ ከፍለጋ ባያደርግም ብዙም ያን ያክል ያው የተነገረው ጊዜ ራሱን ምናምን ልብሱን አወጣጥቆ ከግድግዳ ጋር ጭንቅላቱ በመምታት ወንድሜ ነበር ሄዶ የነገረው እዛ ስራ ቦታ ሄዶ ከዛ ከግድግዳ ጋር ጭንቅላቱ በመምታት ልብሱ በመቅደድ ምናምን ነገር ነው። እኔ እንደዛ ነው የታዘብኩት ያየሁት በሰዓቱ ማለት ነው። እና ከዛም በኋላ ያው ብዙም እንትን አላለም፣ የምፈለግ እንትን አላለም።
ከዛ በኋላ በቃ ቀረ ቀረ ከሱ ጋር ተለያያችሁ። እሱ ጠይቆሽም አያውቅም ተገኘ ወይ ብሎም ምንም የጠየቀሽም ነገር የለም። አባቱ ያው እንደ አባት
አይ ምንም ነገር ያኔ ነበረ በሰዓቱ የዛን ጊዜ ብቻ ነው። ከዛን እየቆየ ሲሄድ ምንም ነገር ከቆየ በኋላ ምንም እንትን ያለኝ ነገር የለም።
ተገናኝታችሁም አታውቁም?
ተገናኝተን እናውቃለን።
እሺ የልጁን ሀሳብ አያነሳም እሱ? በራሱ በኩል ፍለጋ አልሞከረም?
እኔ ነኝ አይ እኔ ነኝ ፖሊሶቹ እስኪ ምናልባት ዝም ብለሽ የሆነ ፍንጭ ለማግኘት አናግሪው እንትን በይው ምናምን ነገር በሚሉኝ ሰዓት እኔ ነኝ እንትን ያልኩት ያገኘሁት ማለት ነው። አገኘሁት ሁኔታውን ምናምን ነገር ሳይ ምንም እንትን አላል ምንም ነገር እሱ ጋር እንደሌለ ነው። እሱ ጭራሽ ይባስ ብሎ እኔን ወደ ክፍለ ሀገር አስኬድሽው፣ ወደ ቤተሰቦች ጋር አስኬድሽው ምናምን ምናምን በቃ ሌላ ሌላ ነገር ነው።
አንቺ አሸሸሽው ነው የመሰለው።
አዎ አንቺ አሸሸሽው ነው የሚለው እንጂ እንትን አይደለም።
አሁን ኢንሻአላህ ልጅሽ 7 አመት ተኩል 8 አመት ልጅ ይሆናል። እሱን ፎቶ ምናምን ነገር ይኖራል?
ፎቶ ያው የህፃንነቱ ነው ያለው። ያው ህፃን አዎ፣ ገና የአራስ ቤትና የ6 ወር ነው ያለው።
ህፃን እያለ
ከዛ ወዲህ የለም። አይ አላነሳሁትም።
ከአራስነቱ ውጪ ሌላ ፎቶ የለውም።
የ6 ወር አለ።
የ6 ወር ፎቶ
አዎ አለ፣ የ6 ወር አለ።
እስኪ አሁን ለሚመለከትሽ ሰው ምንድን ነው የምታስተላልፊው መልእክት? ሌላ ልዩ ምልክት አለው ልጅሽ እንደው ወይ ሽታ ነገር ወይስ ፊቱ ላይ ወይ ሰውነቱ ላይ የተለየ ነገር አለው ብታዩ ልታቂበት የምትችው?
ያው ካደገ ካልጠፋ ያው
ምናልባት እሱም ይሄን ቪዲዮ ምናልባት ካየ ሰውነቱ ላይ ያለውን ምልክት እስኪ
ምናልባት ካልጠፋ ያው በግራ በስተግራ ይሁን በስተቀኝ አላውቅም፣ እርግጠኛ አይደለሁም።
አታልቅሺ፣ በአላህ
አብሽር።
አታልቅሺ፣ አታልቅሺ። ምን ያደርግልሻል?
እና ሶስተኛ እንትን ነበረ፣ ሶስተኛ ጡት ምናምን ነገር ነበረው። በግራ ይሁን በስተቀኝ አላስታውስም። ያው ብዙ ጊዜ ሳጥቦ አየው ነበረ።
ምን አይነት ነገር?
እንደ ጡት ነገር ነው፣ ትንሽ ስፍት ያለች ነገር ናት። በግራ ይሁን በቀኝ እርግጠኛ አይደለም።
ሽታ ነገር?
ሽታ አይደለም፣ ጡት ነገር ነው። አዎ የጡት ምልክት አለው።
የጡት ምልክት፣ እንዲህ ነጥብ ነገር ነው።
ነጥብ።
እስኪ በደንብ እሱን ነገር ንገሪ። ድንገት አሁን አብሮት የያዘው ሰው ካለ እሱም ይሄን ነገር ካየ ሰውነቱ ላይ ያሉት ምልክቶች፣ ለምን እሱ አሁን አያስታውስሽ ይሆናል አያውቅም፣ ግን ሰውነቱ ላይ ያሉትን ምልክቶች በማየት እኔ ልሆን እችላለሁ ካለ ምናልባት
እና በቃ ይሄ ነገር አለ። ይሄ ነገር ያው ሲያጥ ካልጠፋ እኔ ዝም ብዬ በውስጤ እንትን ያልኩትኝ ነው። ያው ምናልባት ይሆናል ምልክቱ ያው በቃ ክብ ነገር ናት፣ እንደ ክብ አዎ ነጥብ ነገር ያው እንደ እንትኗ ስትታይ ምስሏ ስትታይ ጡት ነው የምትመስለው።
ምልክቱ ምን አይነት ነገር ነው? አዎ፣ ክብ ሆና ነጥብ ነገር። አዎ።
ግን ያው በግራ ይሁን አልሐምዱ ነበር ያልኩት።
ስሙን ማን ነበር ያልሽው? አልሐምዱ። ኢንሻአላህ። አሁን ብታያት ታውቂያታለሽ ልጅቷን?
አላቃትም። ያው ኢቃም ስለለበሰች ኢቃም ለብሳለች።
ኒቃብ ለብሳ ነበረ?
አዎ ኢቃም ለብሳለች ሙሉ አላቃትም። እና ይሁንም ላዳ ቆሞ ነበረ። አስር እየደወለላት እኔ እንትን ትላለች፣ ትቁነጠነጣለች። አሁን 10 ጊዜ missed call ይደረግላታል። ላዳው በነገራችን ላይ ልክ እሷን ትምጣ ሳትመጣ ይቁም አይቁም አላውቅም፣ ግን ልክ ስመጣ ላዳው የለም። ግን የሚደውልላት ላዳው ነው። ላዳው በራሱ የሆነ እንትኑ ራሱ በደንብ አያሳይም። ውስጥ ያለው ሰው ለማየት ራሱ የሆነ እንትን ይላል፣ ይከለክልሻል። ግን አላየሁትም።
ታርጋውንም አላየሽውም? አዎ።
እንዴት ብዬም እኔ በምንም ነገር አልጠረጠርኳትም። ሲጀምር ታርጋውንም አላየሁትም። ግን ኢቃም ለባስ ናት። እኔ አሁንም ራሱ ባያት አላቃትም፣ ምንም አላቃትም። ምን ኢቃም ስለለበሰች አላቃትም። በኋላ ላይ ነው ይዛ ስትሄድ ነው አውጥታ ቁጭ አድርጋ የሄደችው። ብዙ ነገር አቅዳበት ነው የመጣችው። እንትን የሆነ ሽታ ያለው ነገር ቅባት፣ በጣም ብዙ ነገር፣ ልብስ ምናምን፣ የህፃናቶች ልብስ ብዙ ነገር ይዛለች። ማበጠሪያ ብዙ ነገር ያው ከክፍለ ሀገር እንደመጣች ነው እሷ አሁን መጀመሪያ ቅድሚያ ሰላም አለይኩም ብላ አጠገቤ ስትቀመጥ እንደዛ ነገር ነው እንትን ያለችው።
ምንድን ነው ያለችሽ?
በቃ ከክፍለ ሀገር ነው ከመንገድ ነው የመጣሁት ምናምን ነገር አለች።
ምን ብላ ቀረበችሽ? አንቺን ስትቀርብሽ እንደዛ ለመግባባት ለማውራት ያመቻቻት ነገር ምንድን ነው ያወራችልሽ ነገር?
በቃ ያው ከክፍለ ሀገር እንደመጣች እና ከመንገድ ደክሟት እንደመጣች ምናምን ያው እኔም እውነት መሰለኝና አወራኋት። እኔ አወራለሁ ካወሩኝ አወራለሁ ያው አወራኋት። ከዛ እንትን አለች ማለት ቆየች ቁጭ አለች። በቃ ያው ልጆችም ይዛለች፣ ከአንድ ሁለት ልጆች ይዛለች። ቢያንስ አንዷ ልጅ እኔ አሁን ላይ ሲገባኝ ነካ እነሱም ነካ አላህ ነው የሚያውቀው። ምንም እስከ 8 ሰዓት ከምናምን ድረስ ኧረ አውርጂው፣ ኧረ ቢያንስ አጥቢው እንኳን የሆነ ሰዓት አጥቢው፣ የ9 ወር ልጅ ነው ትለኛለች። ግን የ9 ወር ልጅ አይደለም ያልፈዋል፣ ከ9 ወር ልጅ ያልፋል። ትልቅ ነው፣ አዝላውም ያስታውቃል። አመቱ ራሱ አታውቀውም ለይታ። አሁንም ሴቷ በቃ በራብ ጥብስ አለች። በጣም በቃ እንትን አለ ራባት ትጉነጠን እንኳን ስሟ እንኳን ስጠይቃት በቃ የሆነ እንትን ትገላምጣታለች። ስሟ እንድትነግረኝ ሚጣ ስምሽ ማን ነው ስላት በቃ ፈቃደኛ አትሆንም። ሳቀና ብላ ታያታለች። በስተመጨረሻ ኧረ በእናትሽ ይሄ ልጅ አጥቢው፣ እኔ አስር ኧረ አንቺ በቃ ምንድን ነው 10 ጊዜ የምታጥቢው ትጎጃለሽ ምናምን እንደዚህ ምናምን ትለኛለች። የእኔን ያሰበች አስመስላ ነው። ኧረ እሱ ልጁን እና አጥቢው እንጂ ወይ ይሁን እኔ እንደውም የልጅ የያዝኩት ምሳቃ ነበረ። መጨረሻ እሱን ራሱ ሁላ አውርዳ ስታበላው እንዳየው አላወረደችውም። እዛው ጅልባቡን በለበሰችበት እንደዛው ነው አዙራ ያበላችሁ ማለት ነው። ጭራሽ አላወረደችውም። በቃ ልታወርደው እንትን አላለም፣ ፈቃደኛ አልሆነችም። ከዛ የሆነ ሰዓት ላይ እንኳን ስታጎርሰው እንዲህ ላየውልን ልጁ በቃ ትልቀቱን ያየሁት 9 ወሩ ያለችን ልጅ ይሄ ነው እና ከኔ ልጅ አይበልጥም ምናምን ነገር ብዬ ከዛ በቃ ልጅቷ ሁለት ልጅ ከኔ ልጅ ሶስተኛው ማለት ነው። ያው ሁለት ልጅ ይዛለች። ኬት ይምጡ አላውቅም። እነሱ ያው ያኛው በተለይ ምንም ነገር አፍናዋለች፣ ያለቅሳል ቀን ሙሉ ትነሳለች። እኔ በቃ የኔውንም በአንዴ ተግባባት። ይቺ ትንሽ ወጣት ይዛ ወደዚህ ወደዛ ምን እንዳደረገችው አይታወቅም። ወደዛ ወደዛ ትላለች። ከዛ
እዚህ አብረውሽ የሚሰሩ አጠገብሽ የተቀመጡ ሴቶች ምናምን አልነበሩ?
አሉ በቃ ጓደኛሽ ነገር መስላን ነው የምታውቂ የምትተዋወቁ መስላን ነው የሚሉት።
እሺ፣
እና ደንብ አለ በሰዓቱ ያው ደንብ ያው ቁጭ ብድግ ነው የሚያደርግሽ። ያኔ ደንብ ሲሆን ከተለያየ ሰው ነው የምትቀመጪው። አሁን ከአንድ ሰው አጠገብ ከተቀመጥሽ ቀጣይ ደግሞ ያ ከመጀመሪያ ሰው አጠገብ አትቀመጭም። ደንቦቹ በሚሄዱበት ሰዓት ያው ቦታ እንዳገኘሽ ነው የምትቀመጪው። እና በዛን ሰዓት ከተለያየ ሰው ነበረ አጠገብ የተቀመጥኩት። ግን አይተዋታል። ያው ቢያዩዋትም አያውቋትም አያውቋትም አዎ አያውቋትም።
ኒቃብ ከለበሰች ወንድም ይሁን ሴት እኮ አይታወቅም።
እና ወዴት ሄደች ስንላቸው ራሱ ነበረች። እኛ ደንብ እንዳጋጣሚ ሆኖ እውነትም ደንብ መጥቶ ነበረ ነበረች እኮ በጣም አልተገናኛችሁም እንደ አንቺ የት ሄደሽ ነው ምናምን ነገር ብለው እነሱም እኔ እንትን አሉኝ። ከዛ በቃ ወዴት ትሂድ ወዴት ትሂድ ሲመስለኝ በምን በዛ ቅስፈት ያ ፊት ለፊት የቆመ እኔ ላዳውን ነው እንደዛ ያ ላዳው ነው የምጠረጥረው። በዛ ቅስፈት ውስጥ ግራም ይሁን ቀኝም ምንም አክል ጅልባብ ለባሽ ብትሆንም የትም ትሄዳለች ብዬ አልልም። ምክንያቱም የእግር መንገድ ብትጠቀም በጣም ብዙ ሰው ደርስባታለሁ። ብዙ ርቀት እኮ አልሄድኩኝም። እዛው በዛው ነው ገዝቼ የመጣሁት ውሃውን ርቀት አልሄድኩኝም። ግን ያ አጠገቧ ያለ ላዳ ነው እንትን ምለው የሆነ ልብስ ምናምን ምናምን ነገር ገዛች፣ ልብስ ገዛች። ብዙ ነገር ነው በቃ እንትን ማለት ይሄ ነገር ሁሉ እሷ እኔን እንትን ማለቷ ነው። እኔ አልመጣልኝም። ያው ይሄ ነገር እንትን አላለኝ ወደ ቶሎ ወደ ሌላ ነገር አልገባውም እንጂ ብዙ ነገር ልብስ ምናምን የሆነ ሙሉ ቀሚስ ገዛች፣ በቃ ብዙ ነገር እና ያው
አንቺ ነው አሁን ይሄን ለሚያዩ ራሱ እንደዚህ አሁን ኒቃብ ለብሰው ሰው የደከማቸው መስሎ ብዙ የሚያታልሉ አሁን በጣም ብዙ ልጆች ነው ጠፉ እየተባለ እየተወራ ያለው እና ለእነሱም መልእክት አስተላልፊላቸው። ለአንቺ የደረሰ ነገር በሌሎች እህቶችሽ እንዳይደርስ ዱዓም እንዲያደርጉልሽ መልእክት አስተላልፊላቸው እንዲጠነቀቁ።
አዎ ማለት ያው ጊዜውም ከጊዜውም ያ ሰዓቱም ብቻም ሳይሆን ብቻ ሰው ምንም ማመን በጣም እንትን ሰው ማመን አያስፈልግም። እኔ እህቶቼ ብዬ የምመክራቸው ነገር ቢኖር በስተት በምንም አይነት ሁኔታ ይሁን በምንም አይነት ሁኔታ ለውሃ ሽንታቸው እንኳን ሲሄዱ ልጃቸው ጥለው መሄድ እንደሌለባቸው ነው እኔ የማስተላልፈው መልእክት። ምንም አይነት በቃ ምንም ማመን አያስፈልግም። አንደኛ እስልምናን ለማሰድ እንትን ለማለት፣ ሁለተኛ ነገር ለስርቆት ከሆነ ወንጀል ለወንጀል ለመስሪያ ሆኖ አስበው አቅደው እንደዚህ አይነት ነገር ከሆነ አዎ ይሄ እንግዲህ አላህ ራሱ ይፈትሸው፣ አላህ ራሱ ይወቀው።
የሚያደርጉ ሰዎች አሉ፣ የሚያደርጉ ሰዎች አሉ።
ግን እህቶቼን ብዬ ማስተላለፋቸው ነገር ቢኖር ልጃቸው ለሰከንድ ጥለው የትም መሄድ እንደሌለባቸው ነው ማስተላለፍላቸው። ምንም ምንም ይሁን ምንም በምንም አይነት ሁኔታ ይኖሩ ልጃቸውን ጥለው እንዳይሄዱ፣ ልጃቸውም ለማንም ጥለው ሄደው እንትን እንዳይሉ ነው እኔ ለእህቶቼ መልእክት ማስተላልፈው። በቃ ልጃቸውን ጥለው የትም መሄድ የለባቸውም። ልጃቸውም እንዴትም በምንም አይነት ሁኔታ ይሁኑ ከሀገር ውጭ ይሁን ሀገር ውስጥ ይሁን ክፍላ የትም ቦታ ይሁን በቃ ልጃቸውን ጥለው እንዳይሄዱ ነው። ጥለው ለማንም ጥለው መሄድ የለባቸውም። ልጃቸው ለምን እኔ ያየሁት መከራ ሌላ ሰው ማየት ብዙዎቹም እያዩ ነው። በተለያየ ሁኔታ ልጃቸው ይነሳባቸዋል። እዛን ጊዜም የጠፋ ልጅ ይኑር አሁን ይገኝ አይገኝ አላውቅም እንጂ ከኔ ልጅ ራሱ የጠፋ ሕፃን ሴት ናት፣ የ3 አመት ናት። እሷ እንኳን የጠፋች ልጅ ነበረች። እሷ በዛው በዛው ነው። አሁን ይህን 2008 በጣም ሌቦች በጣም ተባስተው ነበር በነገራችን ላይ በዛን ሰዓት። ግን በቃ እህቶቼ እኔ አላህ ይጠብቅላቸው፣ የኔውም አላህ ያምጣልኝ።
አሚን አሚን፣ ኢንሻአላህ ይመጣል። ይሄ ስንት ወሩ ላይ ነው?
ይሄ 6 ወሩ ላይ።
ይሄ የስድስት ወር ፎቶ ነው። ሌላ ፎቶ አለው?
አዎ ድጋሚ 4 ወር ምናምን አለው።
እስኪ እሱንም እንየው። ይሄ የአራት ወሩ ፎቶ ነው።
አዎ ይሄ 4 ወሩ ነው።
እንደው እቺ ሴት በወቅቱ ምንም አሳስቷት ምንም አይነት ሀሳብ ውስጥ ሆና ይሄን ነገር አድርጋ ሊሆን ይችላል። አሁን ግን እየሰማችሽ ከሆነ ካየችሽ ምን መልእክት ታስተላልፊላታለሽ? በመጨረሻ ከአላህ ጋር ያለን ተስፋ እሷን አላህ ሕሊናዋን ወቅሷት ልቧን አሞት አላህ ጸጸት እንዲሰማት አድርጎ እሷ ናት ከልጅሽ ጋር ልታገናኝሽ የምትችለው በህይወት ካለች። እና ምናልባት ይህን ቪዲዮ እያየሽ ከሆነ በእርግጠኝነት እሷ ናት አንቺን የምታውቅሽ፣ እሱን የምታውቀው፣ ታሪኩን የምታውቀው።
አዎ
ስለዚህ ለዚህ ሴት እስኪ ያለሽን ነገር መልእክቱን አስተላልፊላት። ይህን ቪዲዮ ቤተሰቦች ምናልባት የሚደርስበት አናቅምና ለእሷ እንዲያደርሱልን ነው የምንመኘውና share share በማድረግ እሷ ጋር እንዲደርስ ድንገት አናቅም፣ የ social media ን ነገር አናቅምና ካየችሽ ከሰማችሽ ለእሷ ምንድን ነው የምታስተላልፊው መልእክት? መልእክትሽን ለእሷ በደንብ አስተላልፊላት።
እኔ ማስተላልፍላት በቃ ያው ሙስሊም ስለሆነች ብቻ ያው ሙስሊም ናት፣ ሙስሊም እህቴ ናት። ምንም ምንም ይሁን ግን በምንም አይነት ሁኔታ ብቻ በምንም አይነት ሁኔታ ልጄን ብቻ ብታገናኝና ምንም ነገር ክስ ምናምን ይሁን የሆነ ነገር ምንም በፍጹም እኔ ምንም ከአላህን ፈርታ እውነት ትክክለኛ ሙስሊም ከሆነች አላህን ፈርታ በሚስጥር በቃ ለኔ ማታገኘኝ በቃ በሚስጥር በቃ እኔ ማለት እኔንም እንኳን እንደው ፈርታ በሚስጥር እዚሁ እንደዚሁ ያንቺ ሚዲያ እንኳን አምጥታ ላንቺ ብትሰጥሽ እኔ በቃ ምንም ምንም እንደተወለድኩ ነው የምቆጥረው። ሌላ ነገር አይደለም። በቃ ምንም ነገር እኔ እንኳን ተወኝ እኔን ምንም አይደለም። በቃ መልእክቴ ማስተላልፈው በቃ ልጄን ብቻ እንድትሰጠኝ ነው። በቃ ምንም ነገር አይደለም። በቃ ልጄን ብቻ ሰጥታኝ በቃ እውነት ትክክለኛ ሙስሊም ከሆነች አላህን ፈርታ ለምን ለእሷም ይሁን ሁሌም እኔ በዋለ ባደረ ብዙ ነገር ነው ያሳለፍኩት። ይሄ ነው ብልሽ በጣም ብዙ ጊዜ ይወስድብሻል። ስለዚህ እሷ እንደ እውነት ወላድ ናት። ከአንድ ሁለት ልጅ መያዝ ቀልድ አይደለም። ከአንድ ሁለት ልጅ ይዛለች። እንግዲህ እነዛ ልጆችም አላቅም እንግዲህ እሷ እውነት ትክክለኛ ልጆቿ ይሁን አላህ ነው የሚያውቀው። ለእነዛም ልጆች ስለያዘች ነው እኔ አንድ እምነት የጣልኩባት እና ምንም ምላት ነገር የለም። በቃ እኔ ምንም ነገር አልልም። በቃ ልጄን ብቻ እንድሰጠኝ እና ልጄን በቃ እኔን አታግኘኝ በቃ በፍጹም። እኔ ክስ የሆነ ነገር ምንም ከአላህ በአላህ ነው የምንተሳሰበው እንጂ በሰው አይደለም። በቃ ከአላህ ነው የምተሳሰብ የምፈልገው ከእሷ ጋር ማለት ነው። እኔ ወንድም ይሁን ሴትም ሴጣንም ምንም ማውቀው ታሪክ የለኝም። ብቻ ግን ሙስሊምን ግልጽ ስላላት አመንኳት። በቃ ስላመንኳት ጥዬባት ሄድኩኝ። በሰከንድ በደቂቃ ውስጥ እኔ እንደዚህ አይነት ድራማ ስሰራ እኔ ምንም አልላትም። በቃ እኔ ማስተላለፈው መልእክት ይሄ ነው። በቃ የተንሻፈፍም ቢሆን በቃ ይሄ ነው ማስተላለፈው።
እሷን ያው አዎ ከእሷ ምናልባት ሂጃብ ማድረጓን ባስተዋወቀችሽ ስም ተነስተሽ ነው ሙስሊም ናት ያልሽው።
አዎ
ላትሆንም ትችላለች። ማንነቷን አላህ ነው የሚያውቀው፣ ምንነቷን አላህ ነው የሚያውቀው።
አላህ ነው የሚያውቅ። አዎ ብዬሻለሁ።
ግን ሰው ናት፣ እሷ ሰው ናት እና ሰው ከሆነች ደግሞ የሰውን ህመም፣ ልጅን የማጣት ህመም ይገባታል።
ሰው ናት።
ያለፈው ነገር አልፏል እንዳልሽው ነው። እኛም ብንሆን አንቺና ልጅሽ ከተገናኛችሁ ለህሊናዋ ለሰውነቷ ብላ ያለፈው ነገር አልፏል፣ ግን የእህታችንን እንባ እንድታብሽላት በአላህ ስም በፈጣሪሽ ስም በምታምኚው ነገር ሁሉ እንጠይቅሻለን። ምንም ሃይማኖትሽ ምንም matter አያደርግም፣ ሰውነትሽ ግን matter ያደርጋልና ሰው ስለሆንሽ ብቻ በሰውነትሽ ይሄ ነገር ሊሰማሽ ይገባል የሚል መልእክት ነው የምናስተላልፈው። ከዛ በኋላ በጣም ከባድ ጊዜ እንዳሳለፍሽም ነግረሽኛል።
በጣም ብዙ ጊዜ ነው ያሳለፍኩት። ብዙ ጊዜ ነው በጣም ብዙ ነገር ነው እያሳለፍኩት ያለሁት።
አሞሽ ነበር?
ያው ማመም ብቻ ሳይሆን ብቻ ሰዎች በሰዎቹ ዘንድ በራሱ ከራስሽ ጋር መጣላት በራሱ ያው አንደኛ ጨርቅሽን ጥለሽ መሄድ ይሻላል።
ስንት ስናው
ምክንያቱም በሰዎቹ ዘንድ ራሱ ሰዎች በራሱ በቃ ቦታ አለመስጠታቸው አንቺን እንደ እብድ መቁጠር፣ እብድ ስትወጪ ስትገቢ እብድ ነው የምትባዩ። ምክንያቱም አሁን የተባልሽው ነገር አሁን ልትረሺ ትችያለሽ። በማህበራዊ በጣም ብዙ ነገር ተከራይቼ እንኳን ባለሁበት ብዙ ነገር ነው ያሳለፍኩት ያለው። ይሄን ዛሬ ጀምሬ ነገም አልጨርሰውም። ሲቀጥል ደግሞ እኔ ማለት ማንንም አያውቅም ካለ እኔ ካለ አላህ በስተቀር ብዙ ነገር ነው እያሳለፍኩ ያለሁት። ግን አልሐምዱሊላህ ቆሜ በመሄዴ አልሐምዱሊላህ።
አልሐምዱሊላህ።
አላህ መቼም አላቅም ለምን እንደ ቆሜ መሄዴ በራሱ ለራሴ ትንግርት ነው የሚሆንብኝ።
እሺ ቤተሰቦች የእህታችንን ታሪክ እንግዲህ ሰምታችኋል። ይህን ነገር ያረግሽው እህታችን ከምንም በላይ ሰው ነሽ፣ ህሊና አለሽ። በወቅቱ ምንም ነገር አሳስቶሽ ሊሆን ይችላል። ምንም አይነት ስሜት ውስጥ ምንም አይነት feeling ውስጥ ሆነሽ ሊሆን ይችላል ይህን ነገር ያደረግሽው። ዛሬ ለዚች እናት ደግሞ ከአላህ ቀጥሎ ከራህማን ቀጥሎ ኢንሻአላህ አላህ ባሂራ ያገናኛቸዋል። በዱንያ ባይሆን ሁሉን ነገር ሲያደርግ እሱ ምክንያትና ሰበብ ይኖረዋል። ዱንያ መፈተኛችን ብቻ ናት። እኛ ሀገራችን ዱንያ አይደለም። ግን ቢሆንም ግን አንቺ ነሽ ድልድዩ፣ አንቺ ነሽ ሰበቡ። አሁንም ቢሆን ለፈጣሪ ስትይ ለሰውነትሽ ስትይ ያለፈው ነገር አልፏል። እህታችንም ቅድም ብላሻለች ከድጃ ምንም ነገር እሷም ሆነች ማንኛውም ሰው ካንቺ ምንም አይፈልግም። ነገር ግን ልጁም ባለበት ደህና መሆኑን በህይወት መኖሩን ያለበትን ሁኔታ ብታሳውቂያት፣ ያለበት ሁኔታ ጥሩ ከሆነና እየኖረ ከሆነ ደግሞ ቢያንስ ልጇን ማየት እንድትችል ብታደርጊ፣ እናትና ልጅን ብታገናኚ፣ አሁንም ስህተትሽን የማረም አሁንም ጸጸትሽን የማረም፣ በእርግጠኝነት ሰው ነሽ፣ ትጸጸቻለሽ፣ ባደረግሽው ነገር ትቆጫለሽ። ምናልባት ከእሷ ጋር ለማገናኘት ብዙ የያዙሽ ነገር ሊኖር ይችላል። እየሰማሽን እያየሽን ከሆነ ህግ ፊት ታቀርበኛለች፣ ብዙ ነገሮችን አስበሽ ሊሆን ይችላል። ያ ሁሉ ነገር በአላህ ስም እኔም ሆንኩኝ እሷም ሙሉ ቤተሰቦቿ ቃል የገቡበት ነገር ነው። የአላህን ስም ጠርቶ ቃል ከመግባት በላይ ምንም ነገር የለም። ለምን አንቺ ህሊናሽ ጸጽቶሽ መተሽ እሷን ማገናኘት ካሰብሽ እዚህ ጋር ያለው ሰው ደግሞ ከዚህ በላይ ላንቺ ውለታ አይኖርም፣ የዋልሽልን ውለታ አይኖርም። ለምን መቅረትም ስለምትቺ ማለት ነው፣ አለማገናኘትም ስለምትቺ ማለት ነው። ስለዚህ ለአላህ ብለሽ ለህሊናሽ ብለሽ ለፈጣሪሽ ብለሽ እባክሽ እባክሽ በሆነ ስህተት ይሄን ነገር አድርገሻል። አሁን ግን የእህታችንን ልጅ ያለበትን ምታቂ ከሆነ ልታገናኛቸው ምትቺ ከሆነ ቢያንስ ቢያንስ በህይወት ይኑር የት እንዳለ እንኳን ፍንጩን እንድትሰጭን በአላህ ስም እጠይቅሻለሁኝ። በአላህ ስም እጠይቅሻለሁ። ቤተሰቦችንም ይህን የምትመለከቱ ሁሉ ልጅን ማጣት የወለደ ብቻ ነው የሚያውቀው፣ ሌላ ሰው ሊያውቀው አይችልምና ተባበሩን። ባላችሁ social media ሁሉ ይህን መልእክታችንን አስተላልፋችሁ እዚች እህታችን ጋር እንዲደርስ አድርጉልን እባካችሁ። እኔ እውነት ተሰሚነት ኖሮኝ ወይ ደግሞ ብዙ ሰው ያይልኛል ብዬ አይደለም ይሄን ቪዲዮ ስሰራ፣ ግን እህቴን መንገድ ላይ ነው ያገኘኋት። ታሪኳን ስትነግረኝ ምንችለውን ነገር ሰበቡን እናደርሳለን ብዬ ነው መጥቼ ያለችበት ድረስ ቪዲዮን ለመስራት ያሰብኩት። ሰበቡን ብቻ ነው ያደረስነው። እናንተ ደግሞ እዚህ ላይ ከተጨመራችሁ አላህ ከተጨመረበት ኢንሻአላህ መፍትሄውንም አላህ ሊሰጠን ይችላል። አማና ነው ምላችሁ ሁላችሁንም። እስካሁን አብራችሁን ስለነበራችሁ በጣም አመሰግናለሁ እና የምችሉትን ሁሉ እንድታደርጉ በአላህ ስም እጠይቃችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።